አንድ ግዙፍ ድርጅትን የሚመራ ስራ አስፈጻሚ በስራው ላይ እያለ የሚማራቸውን ነገሮች እንዳለ በማስታወሻ ላይ እያስቀመጠና እየጻፈ ቢሄድ ምን አይነት ትምህርቶችን እየተማርን ልናልፍ እንደምንችል እንግዲህ አስቡት። በዛሬው ቪዲዮም በስቲቨን ባርትሌት የተጻፈውን The Diary of a CEO የተሰኘውን መጽሐፍ እንመለከታለን። በውስጡም 33 የቢዝነስና የህይወት ህጎች አሉት ይላል። ከነዛም ህጎች መካከል ዋና ዋናዎቹን እንመለከታለን። አሁን ጸሐፊው ስቲቨን ባርትሌት ማን ነው ካላችሁ The Diary of a CEO የተሰኘውን ፖድካስት ታውቁታላችሁ ብዬ አስባለሁ። እዛ ላይ በጣም ስኬታማ የሚባሉ ሰዎችን interview የሚያደርግ ሰው ሲሆን በተጨማሪም ደግሞ በቢዝነስ ዓለም ውስጥ እጅግ ስኬታማ ከሚባሉ ስራ ፈጣሪዎች መካከል አንዱ ነው። ስለዚህ እሱ ያላቸውንና በስራ ዘመኑ ያሳለፋቸውን የህይወት ትምህርቶች በዚች አንድ መጽሐፍ ውስጥ ስላካተተ እኛም ከዚህ መጽሐፉ ምን መማር እንደምንችል እንመለከታለን። ታዲያ የመጀመሪያው ህግ ምንድን ነው ካላችሁ "Fill your five buckets in the right order" ይላል። አምስቱን ባልዲዎቻችሁን በትክክለኛው ቅደም ተከተል እየሞላችሁ እለፉ እንደማለት ነው። ታዲያ ስቲቨን እዚህ ጋር እየተናገረ ያለው ነገር professional success ካልን፣ በስራችን በሙያችን ስኬታማ መሆን እንፈልጋለን ካልን አምስት ባልዲዎች እንዳሉን ልብ ልንል ይገባል ይላል። እነዚህም ባልዲዎች የመጀመሪያው what you know ይለዋል፣ የምታውቁት ነገር ማለትም እውቀታችሁ። ሁለተኛውን ባልዲ ደግሞ what you can do ይለዋል፣ ወይንም መስራት የምትችሉት ነገር ወይንም ክህሎታችሁ። ሶስተኛው ባልዲያችሁ who you know ይሰኛል፣ ወይንም የምታውቁት ሰው፣ ኔትወርካችሁ። አራተኛው ባልዲ ደግሞ what you have ይሰኛል፣ ያላችሁ ነገር፣ ሀብታችሁ ወይንም ደግሞ resource ኣችሁ። አምስተኛው ባልዲ ደግሞ what they think of you ይላል፣ ሰዎች ስለ እናንተ የሚያስቡት ነገር ወይንም ደግሞ በሰዎች ዘንድ ያላችሁ ስም፣ reputation እንደማለት ነው። ታዲያ ስቲቨን ባርትሌት እንደሚናገረው ከሆነ በስራ ዘመናችሁ ስኬታማ የምትባሉ ሰዎች ለመሆን ከፈለጋችሁ እነዚህን አምስቱን መሙላት ይኖርባችኋል። ከመሙላትም ባሻገር በትክክለኛው ቅደም ተከተል ልትሞሉ ይገባል ይላል። ብዙ ጊዜ ከትንሽ ልጅ ወደ አዋቂነት ስንለወጥ መጀመሪያ የምናደርገው ነገር ምንድን ነው? ትምህርት ቤት እንገባለን፣ ከዛ ኮሌጅ አይደለ? ስለዚህ what you know ብሎ የጠራውን ባልዲ እየሞላን ነው የምንሄደው። እውቀታችንን እያሳደግን እናልፋለን። ከዛ እውቀታችንን ደግሞ ወደ ተግባር ስናረገው፣ ስራ መስራት ስንጀምር what you can do የሚለውን ባልዲ ሞላን ማለት ነው። ያንን ስራ ስንሰራ ደግሞ በዛ ቦታ ላይ ያሉትን ሰዎች እንተዋወቃለን። ኔትወርካችን ሰፋ ይባላል። የምታውቁት ነገር በዝቶ፣ የምታውቁት ሰው በዝቶ፣ የምትሰሩትም ነገር እየበዛ ሲመጣ ደግሞ resource ኣችሁም እየሰፋ ይመጣል። ከዚህ በኋላ ነው እንግዲህ ጥሩ የሚባል ስም የምታተርፉት። ታዲያ ስቲቨን ይሄንን ለምንድን ነው ያለው ካላችሁ ልጅ እያላችሁ ወይንም ደግሞ ወጣት ከሆናችሁ የምትይዙት ስራ mainly focus ማድረግ ያለበት knowledge እና skill ላይ ነው ይላል። ምንም እንኳን ጥሩ ገንዘብ የሚከፍል ስራ ብታገኙም፣ ስማችሁን የሚያገንላችሁ ነገር አሊያም ደግሞ ጥሩ ጥሩ ሰዎችን የምትተዋወቁበት ስራ ብታገኙ መጀመሪያ focus ማድረግ ያለባችሁ knowledge እና skill ላይ ነው፣ እውቀታችሁና ክህሎታችሁ ላይ። በ20ዎቹ ዕድሜያችሁ ውስጥ የተቀጠራችሁበት ስራ ጥሩ የሚባል እውቀትና ክህሎት የማይሰጣችሁ ከሆነ ገንዘብ ብቻውን ምንም አይሰራላችሁም። ጥሩ የሚባል ክህሎትንና ጥሩ እውቀት የምታገኙበትን ቦታ ብቻ መርጣችሁ እዛ ላይ ልፉ፣ እዛ ላይ ስሩ ይላል። ይህን ያህል ለምን አስፈለገ ካላችሁ ስቲቨን ባርትሌት professional earthquake ቢያጋጥማችሁ እንኳን፣ የስራ ዘመናችሁ ብጥብጥ ቢል እንኳን፣ ስራችሁን ብታጡ፣ ስማችሁን ብታጡ፣ ወይንም ደግሞ የምታውቋቸውንም ሰዎች ብታጡ የማታጡት ብቸኛው ነገር የተማራችሁት skill ና ያወቃችሁት እውቀት ነው። እነዚህን ሁለት ማንም ከእናንተ የሚወስድባችሁ የለም ይላል። በመጽሐፉ ላይም እንዲህ ይላል። ወርቅን የሚያጠራቅሙ ሰዎች ለጊዜው ሀብታምና ባለጸጋ ናቸው። እውቀትና ክህሎትን ግን የሚያጠራቅሙ ሰዎች እስከ ሕይወታቸው መጨረሻ ድረስ ባለጸጋ ናቸው። እውነተኛ ባለጸግነት ማለት የምታውቁትን ነገር ማወቅና በዛ ነገር ምን ማድረግ እንደምትችሉ መለየት ነው ይላል። ሁለተኛው ህግ ask don't tell ይሰኛል። The question behavior effect። ይህ ህግ ምን ላይ ነው የሚያጠነጥነው ካላችሁ በጣም ኃይል ያላቸውን ትክክለኛ ጥያቄዎችን በትክክለኛው ሰዓት መጠየቅን። ምክንያቱም እነዛ ጥያቄዎች ናቸው እናንተን ወደ ትክክለኛው ተግባር የሚመሯችሁ። ትክክለኞቹ ተግባሮችም ደግሞ ትክክለኛ ውጤት እንድታገኙ ይረዷችኋል። ምናልባትም እነዛ በጣም ሀያልና powerful የሚባሉ ጥያቄዎች እናንተ የምትፈልጓቸው አይነት ጥያቄዎች ላይሆኑ ይችላሉ። ምክንያቱም እንድታስቡ የሚያስገድዷችሁ ጥያቄዎች ናቸው። ከነዛ ጥያቄዎች መካከል ጥቂቱን ንገረን ካላችሁኝ አንደኛው "What do I really want" የተሰኘው ጥያቄ ነው። ከልባችሁ የምትፈልጉት ነገር ምንድን ነው? ሁለተኛው ጥያቄ ደግሞ እንደማትወድቁ ብታውቁ ኖሮ ምን አይነት ነገርን ትሰሩ ነበር? ሶስተኛው ጥያቄ እንደምትወድቁ ብታውቁ እንኳን አሁንም ማድረግ የምትፈልጉት ነገር ምንድን ነው? አራተኛው ጥያቄ እንበልና 100 ሚሊዮን ዶላር ብታገኙ ያ ሁሉ ገንዘብ ባንካችሁ ውስጥ ቢቀመጥ እንዴት ነው ህይወታችሁን የምትመሩት? ጊዜያችሁን በምን ታሳልፉ ነበር? አምስተኛውና ዋናው ጥያቄ ደግሞ ዛሬ የሰራችሁትን ነገር በየቀኑ እየደጋገማችሁ እስከ ህይወታችሁ ፍጻሜ ድረስ ብታደርጉ እስከ ዛሬ ድረስ ስትመኙ የነበረውን ህይወት ትኖራላችሁ ወይስ አትኖሩም? ያንን ህይወት የሚሰጣችሁ ተግባር ነው ወይንስ አይደለም? ጥያቄዎች በጣም ትልቅ ኃይል አላቸው። አንድን statement ወይም አንድን አረፍተ ነገር ለራሳችሁ ከምትሉ ይልቅ በጥያቄ መልክ ብታቀርቡ የተሻለ የባህሪ ለውጥን ትመለከታላችሁ። ለምሳሌ ጠዋት ተነስታችሁ እኔ ዛሬ ጂም እሄዳለሁ ከምትሉ ይልቅ እኔ ዛሬ ጂም እሄዳለሁ ብላችሁ ትጠይቃላችሁ። ለራሳችሁ ደግሞ አዎ ብላችሁ ከመለሳችሁ ወደ ጂም የመሄዳችሁ እድል ከፍ እያለ ይመጣል ማለት ነው። ጸሐፊው ስቲቨን እንደሚያስረዳው ከሆነ የአዎና የአይ ጥያቄ ወይንም የ yes or no ጥያቄ በጣም ደስ የሚለው ነገር መሀል ላይ ሆናችሁ ሌላ የማይሆን መልስ እንድትሰጡ ምንም አይነት ቦታ አይሰጧችሁም። ወይ ያ ነገር ይሆናል አሊያም ደግሞ አይሆንም ነው። ነጭና ጥቁር፣ ሌላ ምንም አይነት ቀለም የለውም ይላል። ወደ ቀጣዩ ደግሞ ስናልፍ "Always prioritize your first foundation" ይላል። አሁን በዚህኛው ህግ ውስጥ ዋረን ባፌት ለተወሰኑ ተማሪዎች ኦማሃ ኔብራስካ ውስጥ የሰጠውን ምክር ይናገራል። ዋረን ባፌት እንደዚህ ይላል። የ16 ዓመት ወጣት እያለሁ ሁለት ነገሮች አእምሮዬ ላይ ነበሩ። አንደኛው ሴቶች፣ ሁለተኛው ደግሞ መኪኖች። ከሴቶች ጋር ጥሩ እድል የለኝም፣ ብዙ ጊዜም አልቀናኝም። ስለዚህ ስለ መኪናዎች ማሰብ ጀመርኩ። ያው ስለ መኪናዎችም እያሰብኩ ሴቶቹን ማሰብ አይቀርም። ነገር ግን የበለጠ እድል የነበረኝ ከመኪናዎቹ ጋር ነው አለ። ታዲያ አሁን በዚህ በ16 ዓመቱ ላይ ፈጣሪ ተገልጦለት አንድ መኪና የምትፈልገውን ምረጥ፣ ያንን መኪና ነገ ጠዋት አመጣልሃለሁ፣ በር ላይ ታገኘዋለህ፣ አዲስ መኪና ይለዋል። ታዲያ መልሶ መጠየቁ አይቀርም። ይህንን የምትሰጠኝ ለምንድን ነው? ሙሉ ታሪኩን ንገረኝ ሲለው ይህንን መኪና አንዴ ከመረጥክ በኋላ ለዘላለም ትይዘዋለህ፣ መቼም ቢሆን መቀየር አትችልም። ስለዚህ እስከ ህይወት መጨረሻ ድረስ የሚበረክትልህን መኪና ምረጥ ይለዋል። እናንተ እንደዛ አይነት ጥያቄ ቢቀርብላችሁ ዝም ብላችሁ አንድ መኪና አትመርጡም። ያንን መኪና ባህሪውን ትመለከታላችሁ። የትኛው ሊበረክትልኝ ይችላል፣ የትኛው ይሄን ያህል ጊዜ ሊቆይልኝ ይችላል ትላላችሁ። አንዴ መኪናውም ከመጣ በኋላ ትንከባከቡታላችሁ። በማይሆኑ መንገዶች ላይ አትነዱትም፣ ወይንም ደግሞ የሚጎዳውን ነገር አታደርጉም። እቤታችሁ ውስጥ እንኳን ስታቆሙት ከላይ የሆነ ነገር ታደርጋላችሁ። ብዙ ፀሐይ እንዳይነካው፣ ዝናብም እየዘነበ body ውን እንዳያበላሸው። የሆነ ነገር ሲበላሽ ደግሞ ወዲያውኑ ነው ያንን ነገር ለማሰራት ነው እንጂ ቆይ እስቲ ቀጣይ ሳምንት አሰራዋለሁ እያላችሁ አትቀልዱ። ታዲያ ጸሐፊውም እያወራ ያለው ስለ አይምሮና ስለ ሰውነታችሁ ነው። ልክ እንደዛ መኪና ሁሉ አይምሯችሁም አንድ ነው፣ ሰውነታችሁም አንድ ነው። ቅያሬ የሌላቸው ነገሮች ናቸው። ስለዚህ ለህይወት ዘመናችሁ እንዲያገለግሏችሁ አድርጋችሁ ልትንከባከቧቸው ይገባል። አሁን ስንት ዓመታችሁ እንደሆነ አላውቅም። ነገር ግን እንደዚህ እየኖራችሁ የምትቀጥሉ ከሆነ ወይንም ደግሞ ምንም ችግር የለም ብላችሁ ቸልተኛ ሆናችሁ የምታልፉ ከሆነ 20ና 30 ዓመት ጨምሩበት፣ 60ና 70ዎች ውስጥ ስትገቡ በጣም እየተቸገራችሁ ትመጣላችሁ። ሰውነታችሁ እናንተን የሚክድበት ጊዜ ይመጣል። ያም የሆነው ደግሞ እናንተ ቀድማችሁ ስለካዳችሁት ነው። ዛሬ የምታደርጉት ነገር ነው ከዛሬ 20ና 30 ዓመት በኋላ ሰውነታችሁ ምን ማድረግ እንደሚችል determine እያደረገ ወይንም ደግሞ እየወሰነላችሁ የሚመጣው። ለዚህ ነው ሰውነታችሁንም አይምሯችሁንም መንከባከብ ያለባችሁ። ስቲቨን ባርትሌትም ይህንን ነው እንግዲህ first foundation ብሎ የሚጠራው። ጤናችሁ የመጀመሪያው መሰረታችሁ ነው። ወደ ቀጣዩ ህግ ስናልፍ "You must sweat the small stuff" ይለዋል። ወደ productivity ወይንም ደግሞ ስለ ውጤታማነት ማውራት ከጀመርን አይቀር the 80-20 rule የሚባለውን ህግ መቼስ ታውቁታላችሁ። 20% የሚሆነው ስራችሁ 80% የሚሆነውን ውጤታችሁን ይዘውላችሁ ይመጣሉ። ይሄ ህግ ነው እንግዲህ the Pareto principle የሚባለው። ምንም እንኳን እነዛ ወሳኝ የሚባሉት 20% የሚሆኑት ስራዎቻችሁ ለ80% ውጤቶቻችሁ ቦታ ቢይዙም ስቲቨን ባርትሌት አሁንም ጥቃቅን ነገሮች ላይ በጣም በትልቁ ልትለፉ ይገባል ይላል። ለምን ስትሉ ፖድካስቱን መመልከት ትችላላችሁ። The Diary of a CEO የተሰኘ ፖድካስት አለው። ያም ፖድካስት ደግሞ በጣም በእጅጉ እያደገና ተደራሽነቱንም እያሰፋ ያለ ፖድካስት ነው። እንዴት ነው እንደዚህ ሊሆን የቻለው ብላችሁ ብትጠይቁት ስቲቨን እንደዚህ ይላል። በትናንሽ ነገሮች ላይ እኔና የኔ ባልደረቦች በጣም እንለፋለን። እኔ እንጃ ሌሎች እንደዚህ ትናንሽ ነገሮች ላይ ሲለፉ ተመልክተን አናውቅም። በጣም ጥቃቅን የሚባሉ ብዙ ሺህ ነገሮች ላይ እናተኩራለን። እነዛ ነገሮች ላይም obsess እናደርጋለን። ሙሉ ለሙሉ ትኩረታችንን እዛ ነገር ላይ ብቻ ነው የምናደርገው፣ ጥቃቅን ነገሮችም ቢሆኑ። ሌሎች ሰዎች እነዛን ጥቃቅን ነገሮች ምንም የማይረቡ ናቸው ወይንም ደግሞ ጊዜ ማባከኛ ነው ብሎ የሚያልፋቸው ነገሮች ናቸው። እኛ ግን አናልፋቸውም ይላል። በመጽሐፍ ውስጥም ስለ ካይዘን philosophy ያወራል። የጥንታዊ ጃፓን ፍልስፍና ነው። በየጊዜው ትናንሽ ነገሮችን እያሻሻሉ መሄድን ማለፍን ያመለክታል።
በካይዘን ፍልስፍና ውስጥ ትላልቅ ነገሮችን እንደ ትላልቅ step ወይንም እንደ ትላልቅ እርምጃዎች ከመመልከት ይልቅ እነሱ ትላልቅ እርምጃዎችን የሚመለከቱት ትናንሽ ነገሮች ላይ ትናንሽ ለውጦችን በማምጣት በጊዜ ሂደት እነዛ ትናንሽ ነገሮች ትልቅ ለውጥ ሲያመጡ ነው። በሁሉም ቦታዎች በእያንዳንዱ ነገር ላይ እነዛን ጥቃቅን ነገሮች እያስተካከላችሁ በየቀኑ እያለፋችሁ ነው። የዛኔ ሁሉም ነገር እያማረ እየተስተካከለ ይመጣል ይላል። ይህንን ወደ ህይወታችን ስናመጣ ደግሞ የትኛውን የህይወታችንን ክፍል ብናሻሽል፣ የትኛዋን ትንሽ ለውጥ ብናደርግ ነው ሌሎቹ የህይወት ጎኖቻችን እያማሩ እየተዋቡ የሚመጡት? ምናልባት በጤናችሁ ይሆናል፣ አሊያም በስራችሁ፣ አሊያም ደግሞ በግንኙነቶቻችሁ ውስጥ፣ አሊያም ደግሞ በሁሉም ውስጥ ሊሆን ይችላል። ብቻ ያንን ዋናውን ነገር ፈልጋችሁ በዛ ነገር ውስጥ በየቀኑ እያስተካከላችሁ እየለፋችሁ መምጣት ነው። ቀጣዩ ህግ ደግሞ ምን ይላል? You must lean into bizarre behavior ይለዋል ጸሐፊው። አንዳንድ ጊዜ ሀሳቦች ወይንም ሁኔታዎች አሊያም ደግሞ መረጃዎች ይመጡላችኋል። እነዛንም መረጃዎች፣ ሀሳቦችና ሁኔታዎች ስትመለከቷቸው የለመዳችሁት ላይሆን ይችላል። ወጣ ያሉባችሁ ወይንም እንግዳ የሆኑባችሁ ነገሮች ይሆናሉ። በዛ ሰዓት ታዲያ አይ ይሄ ነገር ይቅርብኝ ከማለት ይልቅ lean in ይላል ጸሐፊው። የበለጠ ስለዛ ነገር ለማወቅ ብትሞክሩ ይሻላል። አሁን ለምሳሌ በዚህ ሰዓት AI በጣም popular እየሆነ መጥቷል። ስለዚህ አሁን ስለ AI የማታውቁ ብዙ ሰዎች ካላችሁ አይ ይሄ ነገር ምን እንደሆነ አላቅም፣ እኔ በምሰራበት ባለሁበት መስመር ብቻ እቀጥላለሁ፣ ስለዚህ ነገር ማየትም ማውራትም አልፈልግም ትሉ ይሆናል። ነገር ግን ለውጥን እምቢ እንደማለት ነው። ስለዚህ lean in ስታረጉ ስለ AI እስቲ የበለጠ ልወቅ፣ ምንድን ነው የሚያደርገው? የሰዎችን ስራ እንዴት ነው የሚያቀለው? ወደፊትስ የሰዎችን ስራ ይተካል የተባለው ምን ስለሚያደርግ ነው ብላችሁ ለመመልከትና ለማወቅ፣ ከዛ ነገርም እንዴትም ትርፋማ ልትሆኑ እንደምትችሉ፣ በምን ረገድ እናንተን ሊያገለግላችሁ እንደሚችል ልታውቁና ልትረዱ ይገባል። ጸሐፊው እንደሚያስረዳው ከሆነ የማታውቁት ነገር ካለ ያንን ነገር የበለጠ ለማወቅ ግፊት ሊኖራችሁ ይገባል። ያንን ነገር ለማወቅ ምንም አይነት ጉጉት ከሌላችሁ ምንድን ነው አሁን እያመንኩ ያለሁት? የማምነውን ነገር እንዳለ ያሳመነኝ ማን ነው? እምነቴስ ትክክል ነው ወይ ብላችሁ ራሳችሁን ጠይቁ ይላል። ምክንያቱም ጸሐፊው እንደሚለው አንድን ሀሳብ አልቀበልም ስትሉ ወይንም ከዛ ነገር እየሸሻችሁ ስትመጡ የሆነ እምነት እዛ ጋር ስላለ ነው። ያንን የሚቃረንባቸው እምነት ወይንም ሀሳብ አለ። ብዙሃኑን እየተከተላችሁ ስለሆነ ነው ወይንስ ደግሞ የምታወሩትን ነገር ስላወቃችሁ ነው? የምታምኑትንስ እምነት ከየት ነው ያመጣችሁት? ሰዎች ስለነገሯችሁ ወይንስ ከየት? ብዙ ሰዎች ይህንን YouTube channel ተመልክተው እንዴት ነው እንደዚህ ሊያድግ የቻለው ወይንም እንዴት ነው እንደዚህ አይነት ተከታይ ሊያፈራ የቻለው ብለው ሊያስቡ ይችላሉ። ታዲያ lean out የሚያደርጉት ይህን ነገር ለመረዳት የማይፈልጉ ሰዎች ምናልባትም ጥሩ ድምፅ ስላለው ነው እንጂ ምንም የተለየ ነገር የለውም ብለው ሊያልፉት ይችላሉ። የዚህ ቻናል ማደግ ወይንም የዚህ ቻናል ትልቅ ደረጃ ላይ መገኘት ለእነሱ በጣም እንግዳ የሆነባቸው ነገር ነው። ምክንያቱም በራሳቸው ቻናል ላይ ተመልክተውታል፣ ነገሮች ከባድ ሆነውባቸዋል። ነገር ግን lean in ቢያደርጉስ፣ ይህንን ነገር የበለጠ ለመረዳት ቢሞክሩስ እንዴት ነው ጉዳዩን የሚያዩት ካላችሁ እያንዳንዱን የማረገውን ነገር ይመለከታሉ። እነሱ የማያደርጉትንም ነገር ልብ ይላሉ። ድምፁ ጥሩ ቢሆንም እንደዚህ አይነት ቪዲዮችን ነው የሚያቀርበው። እንደዚህ አይነት ቪዲዮችን ከማቅረብም በላይ በየቀኑ ነው የሚለቀው። በየቀኑ ከመልቀቁም በላይ ደግሞ thumbnail ኦቹ ያምራሉ፣ title ኦቹ አሪፍ ናቸው። እንዲህ እንዲህ እያሉ ጉዳዩን ለመረዳት እንዴት ነው ይሄ ነገር እንዲህ ሊሆን የቻለው የሚለውን ነገር በትህትና ለማወቅና ለመረዳት ብቻ ይሞክራሉ። ያኔ leaning in ይባላል። ይሄ እንግዳ የሆነባቸውን ነገር ዝቅ ብለው ተመልክተውት አሃ ለካ እንደዚህ ነው ብለው ተረድተውት ይወጣሉ። በቢዝነስ ዓለም ውስጥ ጥሩ የሚባል ተፎካካሪ እንዲወጣችሁ ከፈለጋችሁ ማድረግ ያለባችሁ ይሄ ነው። የሚፎካከራችሁን ድርጅት፣ የሚፎካከራችሁን ሰው እንደ አድናቂ ሆናችሁ ለመረዳት ነው የምትሞክሩት። እስቲ ምንድን ነው እዚህ ደረጃ ላይ ሊያደርስ የቻለው ነገር፣ እስቲ ከሱ ልማር ብላችሁ ትመጣላችሁ እንጂ ጀጅ ልታረጉት ወይንም ስራውን ልታጣጥሉበት አይደለም። ነገሮችን የምትማሩት በዛ መንገድ አይደለም። መማር የሚለው ነገር ላይ ትህትና ሲጨመር ነው ማግኘት የምትችሉትን ነገር እንዳለ የምታገኙት። ወደ ስድስተኛው ደግሞ ህግ ስናልፍ you must outfail the competition ይላል። በቢዝነስ ዓለም ውስጥ ስኬትን ማግኘት ከፈለጋችሁ እናንተ ከተፎካካሪዎቻችሁ በልጣችሁ መገኘት አለባችሁ። የምትበልጧቸውም ደግሞ ከነሱ በላይ experiment በማድረግ አዳዲስ ነገሮችን በመሞከር ነው ይላል። ታዲያ አዳዲስ ነገሮችን መሞከር ማለት ምን ይመስላል ካላችሁ እነሱ ከሚወድቁት በላይ እናንተ የበለጠ እየወደቃችሁ ትመጣላችሁ። እናንተ ነገሮች የበለጠ አልሳካ እያላችሁ በመጡ ቁጥር የተሻለ solution ለማምጣት እድሉን ታገኛላችሁ። ልክ እንደ ቶማስ ኤዲሰን ነው። በቃ አንድ አምፖል ለመስራት 10,000 ጊዜ ሙከራ ሞክሯል። እያንዳንዱ ስህተቱ እስካሁን የሞከረው ነገር ትክክለኛው መንገድ እንዳልሆነ እያረጋገጠ ይመጣል። 9999 መንገዶች እንዳልሰሩ ሲያቅ የበለጠ ነገሮች እየጠበቡለት ይመጣሉ። ያንን እድል፣ ያቺን ትክክለኛዋን መንገድ የማግኘት እድሉ ከፍ እያለ ይመጣል። በዛም መንገድ የሚፈልገውን ነገር ያገኛል ማለት ነው። ስለዚህ ሁሌም ቢሆን ለመውደቅ ዝግጁ መሆን በጣም ጥሩ ነው።
በወደቃችሁ ቁጥር ከውድቀታችሁ እየተማራችሁ ነው የምትመጡት። ከውድቀታችሁ እየተማራችሁ መጣችሁ ማለት ደግሞ ለስኬት በጣም ቅርብ እየሆናችሁ ትሄዳላችሁ ማለት ነው። ከተፎካካሪዎቻችሁ ወይም ከተቀናቃኞቻችሁ የተሻለ ነገርን ለማድረግ ከፈለጋችሁ አንድ ማድረግ የምትችሉት ነገር ይሄ ነው። እንግዲህ ስቲቨን ባርትሌት በመጽሐፉ ውስጥ የባራክ ኦባማን አንድ አባባል አስቀምጧል። የቀድሞ ፕሬዚደንት ባራክ ኦባማ እንደዚህ ይላል። ትላልቅ ውሳኔዎቻችሁ ላይ 100% እርግጠኛ መሆን የለባችሁም። እዛ ነገር ላይ ምን ያህል እርግጠኛ መሆን አለብኝ ካላችሁ 51% በቂ ነው። 51% ላይ ከደረሳችሁ ያንን ውሳኔ ቶሎ ብላችሁ ወስኑት። ከዛ በኋላ ከራሳችሁ ጋር በሰላም ቁጭ በሉ። ባላችሁና ባወቃችሁት ነገር ላይ፣ በሰበሰባችሁት መረጃ ላይ ምክንያታዊ የሆናችሁ መወሰን ያለባችሁን ውሳኔ ወስናችኋል። ከእናንተም የሚጠበቀው ያ ነው ይላል። በህይወታችሁ በጣም ብዙ ትላልቅ ውሳኔዎችን መወሰናችሁ አይቀርም። እነዚህ ትላልቅ ውሳኔዎች ደግሞ የሚመጡት አብዛኛው ጊዜ 100% እርግጠኛ ሆናችሁ አይደለም። እርግጠኛ ያልሆናችሁባቸው በጣም ብዙ ቀናቶች፣ በጣም ብዙ ውሳኔዎች ይመጣሉ። በዛ ጊዜም ለ failure በጣም ዝግጁ ሆናችሁ ማድረግ ያለባችሁ ነገር አድርጋችሁ ታልፋላችሁ። በዛ ውስጥ ነው እንግዲህ ጥሩ የሚባለውን ህይወታችንን ለመኖር የምንሞክረው። በስቲቨን ባርትሌት የተጻፈውን The Diary of a CEO የተሰኘውን መጽሐፍ ጥቂት ህጎቹን በዚህ መንገድ ተመልክተናቸዋል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።